ጤና ይስጥልን። እንኳን ወደ ኪኮ ፔስትሪ በሰላም መጣችሁ። ዛሬ እንግዲህ ከኔ ጋር አብረን እንውላለን። ዛሬ አብረን የምንሰራው customize cake ወይም realistic ወይም ደግሞ artistic የሆኑ ኬኮችን አብረን የምንሰራ ይሆናል ማለት ነው። So መጀመር እንችላለን። የመጀመሪያ basic ነገሮችን አሳያችሁና ከዛ ደግሞ እንደገና ወደ finishing ኡ እንሄዳለን ማለት ነው። የተለያዩ ግብአቶችን እዚህ አድርገናል። በስለው የተዘጋጁ bake ያደረግናቸው ስፖንጆች አሉ። እነሱን ስፖንጆች መጀመሪያ እንቆርጣለን። ከዛ syrup እናጠጣለን። እዚህ ጋር የተዘጋጀ ክሬም አለን። ክሬማችንን ደግሞ እንቀባና ለተወሰነ ደቂቃ ፍሪጅ እናስቀምጠውና shape ኡን ለማስተካከል መድረቅ ስላለበት የተወሰነ ሰዓት ማለት ነው። እሱን አብረን እንሰራለን። እንቀጥል። ክሬማችንን እንቀባለን። እንደዚህ እያደረግን የምንፈልገው shape እስኪመጣልን ድረስ ክሬም ስፖንጅ እያደረግን፣ syrup እያደረግን፣ ክሬም እያደረግን የምንፈልጋቸው shape እና የምንፈልገው የኬክ ቁመት እስኪመጣልን ድረስ እነዚህን ነገሮች እየደጋገምን እንሰራለን ማለት ነው። እሺ፣ በዚህ አይነት ሁኔታ ነው የሚሆነው ማለት ነው። ቀድመን ደግሞ ያዘጋጀነው ያለቀ ኬክ ስላለ እሱን ደግሞ እናመጣና ደግሞ አብረን የምንሰራ ይሆናል ማለት ነው። ቀድመን ያዘጋጀነውን ኬክ አምጥተነዋል። ይህንን ደግሞ final touch ኡን ወይም finishing ኡን እንዴት ከየት ተነስቶ የት እንደሚደርስ የምናይ ይሆናል ማለት ነው። Fondant ስናለብስ ስለ fondant እንግዲህ ትንሽ ማለት ይኖርብኛል ማለት ነው። ይሄ የ customize ኬክ መስሪያ ወይም ደግሞ አንዱ የኬክ ግብአት ነው ማለት ነው። Shape cake ስንሰራ የምንጠቀምበት የኬክ ግብአት ነው። ይህንን fondant መጀመሪያ ለስለስ ለማድረግ እናሸዋለን። አሽተን አለስልሰን እናስቀምጠዋለን። እነዚህ ቀድመው ተለስልሰው የተቀመጡ fondant ኦች ናቸው ማለት ነው። ሁለቱንም fondant ኦች ነው የምንጠቀም የሚሆነው። የሰራነው ኬክ shape እንዲኖረው በቢላ እንደዚህ አድርገን እንከረክመዋለን። የተወሰነ ወጣ ገባ አይነት shape እንዳያመጣ ማለት ነው። ከከረከምን በኋላ መልሰን ፍሪጅ ለተወሰነ ደቂቃ እናቀዘቅዘውና ቀጥሎ ወደ final touch ኡ ወይም ደግሞ ወደ finishing የምንሄድ ይሆናል ማለት ነው። Fondant ኣችን ታሽቶ ተለስልሶ ready ሆኗል። Fondant ደግሞ በምናሽበት ሰዓት ላይ table ኣችን ላይ ወይም ደግሞ የምንሰራበት surface ላይ stick እንዳያደርግብን corn starch እንጠቀማለን። Corn starch ማለት የበቆሎ ዱቄት ማለት ነው። የበቆሎ ዱቄታችንን fondant ኡ ላይ እንደዚህ አድርገን እነሰንስና እንደዚህ አድርገን ነስንሰን ወደ መዳመጥ ነው የምንሄደው ማለት ነው።
ይሄኛው ደግሞ circle አድርገን በክብ አድርገን ያዘጋጀነው የ fondant ኣችንን የላይኛውን part ለማልበስ እንዲረዳን ነው ማለት ነው። እሱንም እንደዚህ አድርገን እንዳምጥና የበቆሎ ዱቄት ላዩ ላይ እንደገና እንዳያጣብቅብን እንነሰንሳለን። Fondant ኣችንን ካለበስን በኋላ ዛሬ እንግዲህ ልንሰራ ያሰብነው ኬክ በአርት ቲቪ ሎጎ የተዘጋጀውን customize ኬክ ነው። ኬካችን ለብሷል፣ fondant ኡን አልብሰናል፣ ሁሉ ነገር ተዘጋጅቷል። አሁን ደግሞ ሎጓችንን እናመጣለን ማለት ነው። ይሄ ሎጎ የተዘጋጀው ከኤደብል ፕሪንት ነው። የአርት ቲቪ ሎጎ ያለበትን እቃችንን ደግሞ እናመጣና አሁን ወደ መጨረሻ part እንሄዳለን ማለት ነው። የሚቀረን ኬኩን የማሳመር ሂደት ነው የሚሆነው ማለት ነው። እነዚህ እንግዲህ ቀድመው የተዘጋጁ ናቸው። እነዚህም like እንደ realistic አይነት ኬኮች ናቸው። የአርት logo mic ነው አስመስለን ለመስራት የሞከርነው ማለት ነው። እንደምታዩት እዚህ ጋር የአርት ቲቪ ሎጎ አለ። እዚህ ጋር ደግሞ mic ኡ አለ። እነዚህን ደግሞ ኬካችን ላይ አድርገን የማሳመሩን ስራ አብረን እንሰራለን ማለት ነው። እሺ፣ እንግዲህ ዛሬ የሰራነው ኬክ ይህንን ይመስላል። በእንደዚህ አይነት ሁኔታ በጣም ብዙ የተለያዩ shape ኬኮችን እንሰራለን። ለሰርግ፣ ለልደት፣ ለ baby shower፣ ለ bridal እንዲሁም ለተለያዩ event ኦች፣ ለ graduation ኬኮችን የምንሰራ ይሆናል ማለት ነው ኪኮ ፔስትሪ። አሁን ደግሞ ሄዳችሁ ደግሞ የምናዘጋጃቸውንም ኬኮች ታያቸዋላችሁ። በተጨማሪ ደግሞ መናገር የምፈልገው ነገር training መውሰድ የምትፈልጉ ሰዎች በጣም ልምድ ባላቸው ከ18 ዓመት በላይ የውጭ ሀገር ልምድ ባላቸው ሼፎች የ pastry training ኦችን እንሰጣለን። Special class ኦች አሉን። Basic የሆኑ የ pastry training class ኦች አሉን። ስልካችንን ወይም contact የምታደርጉበትን ቁጥር ከታች የምናስቀምጥላችሁ ይሆናል። የተለያዩ ኬኮች ደግሞ ኪኮ ፔስትሪ ላይ ታገኛላችሁ። ወደዛ ደግሞ እንድትሄዱ እንጋብዛችኋለን። እናመሰግናለን። ስለነበረን መልካም ቆይታ በጣም እናመሰግናለን። አሁን ደግሞ ወደ ካፌያችን ስለመጣችሁ እናመሰግናለን በድጋሚ። እዛ የነበረንን የ shape ኬኮች ስራ አብረን አይተናል። አሁን ደግሞ ካፌያችን ላይ ነው የምንገኘው። ኪኮ ፔስትሪ የተለያዩ ጣፋጮችን በማዘጋጀት ያው የታወቀ ነው። ረጅም ጊዜ አድርገናል በዚህ ስራ ላይ። አሁን ደግሞ መታችሁ ከወዳጅ ከዘመዶቻችሁ ጋር product ኣችንን የምንሰጣቸውን አገልግሎት መጠቀም ትችላላችሁ። የተለያዩ አገልግሎቶችን እንሰጣለን። ጣፋጭ ኬኮችን፣ ምግቦችን እና ትኩስ ነገሮችን እናቀርባለን። Delivery ም እናደርጋለን። Contact ኣችንን እታች በምናስቀምጥላችሁ ቁጥር ታገኙናላችሁ። ስለመጣችሁ እናመሰግናለን። Location ኣችን ኢምፔሪያል ወይም ደግሞ ወደ ገርጂ የሚወስደው መንገድ ላይ በኖክ ማደያ ወደ ግራ ዞር ስትሉ እንገኛለን። እናመሰግናለን። ኪኮ ፔስትሪ።